Let's go.
ጆንግ ለውድድሩ የምትጠቀምበትን ቢላዋ ስላ ከጨረሰች በኋላ ከሌሎቹ የቤተ መንግስቱ ሼፎች ጋር ትገናኛለች። ከዛም በቀደም ስታዘጋጀው የነበረውን አዲስ የምግብ ማብሰያ ታሳያቸዋለች። ጓደኛዋም ምን አይነት የምግብ ማብሰያ ነው? እንዲህ አይነቱ ማብሰያ እኮ ከዚህ በፊት አይቼ አላውቅም፣ ምንድን ነው በማለት ትጠይቃታለች። ጆንግም pressure cooker እንደሚባልና በግፊት በማፈን ልዩ ጣዕም ያለው ምግብ ለማብሰል እንደሚያገለግል ታስረዳታለች። በተጨማሪም በውድድሩ ሶስተኛ ዙር ላይ እንደሚጠቀሙበት ትነግራቸዋለች። የእስረኛው የድስቱ ክፍል ሙቀት ሲያገኝ ድስቱ ውስጥ ያለው እንፋሎት መውጫ ስለሌለው ኃይለኛ ግፊት ይፈጥራል። የሚፈጠረው ግፊትም ድስቱ ውስጥ ኃይለኛ ሙቀት በመፍጠር ምግቦችን በፍጥነት ለማብሰል እንደሚረዳ ትነግራቸዋለች። ጓደኛዋም ፊቷ ግራ በመጋባት ከተለዋወጠ በኋላ ስለ ሶስተኛው ዙር ከምናስብ ትኩረታችን በመጀመሪያው ላይ ቢሆን አይሻልም በማለት ትጠይቃለች። ጆንግም በፈገግታ እየተመለከተቻት እንደዚህ አይነት ውድድሮች ላይ ከዚህ በፊት ተሳትፋ እንደምታውቅና ተወዳዳሪዎቹ በመጀመሪያዎቹ ሁለት ዙሮች ላይ ሙሉ ጉልበታቸውን ስለሚጠቀሙ እንደሚዳከሙ ትነግራታለች። ብዙ ጊዜ የውድድር ውጤት የሚወሰነው ሶስተኛው ዙር ላይ እንደሆነም ትናገራለች። ቀጥሎም አንደኛው ሼፍ በሶስተኛው ዙር ላይ የምናዘጋጀው የሚንግ ሾርባ ነው። ታዲያ እንግዳው ድስት ለምን አስፈለገን? ተራ ድስት እኮ ለሾርባ በቂ ነው ይላታል። ጆንግም ራሷን እየነቀነቀች በደንብ እንዳሰበችበትና አዲሱ ድስት ላይ የሚሰሩት ዶሮ በፍጥነትና በእኩልነት ለማብሰል እንደሚረዳቸው ታስረዳቸዋለች። በተጨማሪም ዶሮውንና ቅመሙን በትክክል በማዋሃድ አስደናቂ ጣዕም ያለው ሾርባ ለመስራት እንደሚያስችላቸው ታስረዳለች። ሌላኛው ሼፍ ደግሞ ራሱን እያከከ ግን ድስቱ ከየት ነው የምናገኘው? እዚህ ሀገር እኮ የለም ሲል ይጠይቃታል። እንዳያሳስበውና እንደምታሰራ ከነገረችው በኋላ እኛ እኮ ምግብ አብሳዮች እንጂ ሳይንቲስቶች አይደለንም፣ እንዴት አድርገን ነው ይህንን ድስት የምንሰራው? ጆንግም እየሳቀች መስራት የሚችል አንድ ሰው እንዳለ ትነግራቸዋለች። ትዕይንቱ ሲቀየር ሁለቱም የሚንግና የቾሰን ሼፎች ለውድድሩ ኃይለኛ ዝግጅት ሲያደርጉ እንመለከታለን። ጆንግ በድብቅ ያዘጋጀችውን የበርበሬ ዱቄትና የበርበሬ ሶስ ታሳያቸዋለች። በዚህ ጊዜ ተንኮለኛው ልዑል ጄሰን ተደብቆ ሁሉም ነገር እየተመለከተ ነበር። ከተወሰነ ጊዜ በኋላ ምግብ አብሳዮቹ የዶሮ ስጋ በጣም ጠንካራ እንደሆነ ነገር ግን ለረጅም ጊዜ ካበሰሉት እውነተኛ ጣዕሙን ሊያጣ እንደሚችል ያላቸውን ስጋት ለጆንግ ይነግሯታል። ጆንግ አዲሱ ድስት የሚያስፈልጋቸው ለዚህ እንደሆነ ትነግራቸዋለች። በተለመደው ሁኔታ ውሃ የሚፈላው በ100 ዲግሪ ሴልሺየስ ነው። ነገር ግን ግፊቱን እጥፍ ካደረግነው በ120 ዲግሪ ሴልሺየስ መፍላት ይችላል። በዚህ መንገድ ዶሮ በፍጥነት ይበስላል፣ ለስላሳ ይሆናል፣ በተጨማሪም ጣዕሙ እንደያዘ ይቆያል በማለት ታስረዳቸዋለች። ጆንግ ስታወራ አንድ ሰው የወረቀቱን ግድግዳ በትንሹ ቀዶ ጣቱን ያስገባል። ንጉሱ እንደ ተንኮለኛ ተማሪ በቀዳዳ በኩል እየተመለከታቸው ነበር። ጆንግ ነገሩን ስላስተዋለች ሰላዩን ለማየት ወደ ግድግዳው ትጠጋለች። ነገር ግን ንጉሱና ሽማግሌው ሰውዬ በፍጥነት አጎንብሰው ያመልጣሉ። ከዛም በኃይል ከተነፈሰ በኋላ ለትንሽ እንዳመለጡ ይናገራል። በቀጣዩ ትዕይንት ላይ ጆንግ የግፊት ማብሰያውን ለማሰራት ሊሰራ የሚችል ሰው እንዲፈልግላት ንጉሱን እየጠየቀችው ነው። ንጉሱም ድስቱ ለምን እንዳስፈለጋት ይጠይቃታል። ጆንግም ለሶስተኛው ዙር በጣም አስፈላጊና ወሳኝ መሳሪያ እንደሆነ ትነግረዋለች። በተጨማሪም ከአሁን በፊት ማንም ቀምሶት የማያውቀውን ምግብ ማዘጋጀት እንደምትፈልግ ትነግረዋለች። እንግዲያውስ የእጅ ባለሙያ እንድፈልግልሽ ነው የምትፈልጊው? ግን መስራት የሚችል ማን አለ? በማለት ብቻውን ያጉረመርማል። ዮንግ የሚባል ሰው የለም? እሱ ሊሰራው የሚችል ይመስለኛል በማለት ጆንግ ትጠይቃለች። ሰውየው በፀሐይ የሚሰራ ሰዓት የፈጠረ ሰው ነበር። የቀድሞ ንጉስም በጣም ያከብሩት ነበር። ነገር ግን ንጉሱ እየሳቀ አሁን እዚህ እንደሌለ ይነግራታል። ንጉሱ አንድ ጋንጊ በሚባል ቦታ የሚኖር ሰው ስም በመጥራት ምናልባት ሊረዳቸው እንደሚችል ሐሳብ ያቀርባል። ጆንግ ግራ ተጋብታ ጋንጊ ምን ማለት እንደሆነ ትጠይቀዋለች። ጋንጊ ማለት የጦር መሳሪያዎችና የውትድርና ቁሳቁሶችን የሚሰሩበት ቦታ ነበር። በዚህ ጊዜ ጆንግ ትናደድና ሊሰራው እንደማይችል ትናገራለች። በተጨማሪም የሚያስፈልጋቸው አንጥረኛ ሳይሆን የፈጠራ ሰው እንደሆነ ትናገራለች። ሽማግሌውም ጣልቃ ይገባና የሆነ ጊዜ በጋንጊ ውስጥ ሲሰራ የነበረ ቻንግ የሚባል ሰው እንዳለ ይነግራቸዋል። ሰውየው እንግዳ የሆኑ መሳሪያዎችን በመስራት ይታወቅ እንደነበረና አንድ ቀን ፍንዳታ ካደረሰ በኋላ ከስራ እንደተባረረ ያስረዳቸዋል። ንጉሱ አሁን ያለበት ቦታ ይጠይቃል። ሽማግሌው ሰውዬም አሁን ወደ ትውልድ ሀገሩ መመለሱን እንደሰማ ይናገራል። ከዚህ በኋላ ጆንግ ሰውየው ልታገኘው እንደምትፈልግ በመናገር ንጉሱን ትለምነዋለች። ብዙ ጊዜ እንደሌላት ስትነግረው ንጉሱም ትዕግስት እንዲኖራት ይጠይቃታል። ነገር ግን ጆንግ ራሷን እየነቀነቀች አሁን ትዕግስት የሚባል ነገር እንደማይሰራ ትነግረዋለች። የግፊት ማብሰያውን በአስቸኳይ እፈልጋለሁ፣ ለውድድሩም አዳዲስ ግብዓቶችን መሰብሰብ አለብኝ ትላቸዋለች። ንጉሱም ተገርሞ እየተመለከታት ቤተ መንግስት ውስጥ በቂ ግብዓቶች የለንም በማለት ይጠይቃታል። ጆንግም ተራራ ላይ የሚገኙ አዳዲስ ግብዓቶች እንደሚያስፈልጓትና የሚንግ ሼፎች ማሸነፍ የሚችሉት የተሻሉ ግብዓቶችና የተሻሉ መሳሪያዎችን በመጠቀም የተሻለ ምግብ መስራት ሲችሉ እንደሆነ ትናገራለች።
በዚህ ጊዜ ንጉሱ ራሱ አብሯት መሄድ እንደሚፈልግ ይናገራል። ሽማግሌው የንጉሱ ሰውዬም ተገቢና ትክክለኛ ሀሳብ እንዳልሆነ ይናገራል። የሚንግ እንግዶች አሁንም ቤተ መንግስት ውስጥ እንዳሉ በማስታወስ ንጉሱ ከዚህ መውጣት እንደማይችል ይናገራል። ንጉሱ ቅሬታ ቢሰማውም ሳይወድ በግድ ይስማማል። ከዛም አንድ ቅድመ ሁኔታ ከሰጣት በኋላ እንድትሄድ ይፈቅድላታል። ብዙም ሳይቆይ ጆንግ የወንድ ልብስ ከለበሰች በኋላ የኢንስፔክተርነት ስልጣን ካለው ሳንጅ የተባለ ሰው ጋር ጉዞዋን ትጀምራለች። ንጉሱ ለሳንጅ የቤተ መንግስቱ ማህተም ይሰጠዋል። ከዛም ፈረሶች አሊያም ገንዘብ ሲያስፈልገው እንዲጠቀምበት ይነግረዋል። መንገዳቸውን ከጀመሩ በኋላ ሳንጅ የጆንግን ቦርሳ ያስተካክልላታል። ከኋላ ቆሞ ሲመለከት የነበረው ንጉስ በቅናት ፊቱ እስኪቀላ ድረስ ተናዷል። ለጠባቂውም ሁለቱም አብሮ ሲሆኑ ሌላ ነገር አይመስልም በማለት ይጠይቀዋል። ጠባቂው ግራ በመጋባት ከተመለከተው በኋላ አልገባኝም ሲል ይመልሳል። ንጉሱም እንደገና እንደ ባልና ሚስት አይመስሉም በማለት ጋርዱ ላይ ይጮህበታል። ከዛም እንደተበሳጨ ሕፃን ከንፈሩ አሹሎና እጆቹን አጣምሮ ይቆማል። ከዛም በኋላ እንደዚህም አይሆንም፣ የሆነ ነገር ማድረግ አለብኝ በማለት ብቻውን ይናገራል። በመንገድ ላይ ጆንግ መጽሐፏን መቼ እንደሚያገኝላት ሳንጅን ትጠይቀዋለች። እሱም ግራ በመጋባት ለምን ሁሌ ስታገኘው ስለ መጽሐፉ እንደምታነሳለት ይጠይቃታል። ንጉሱ ሊፈልግላት ቃል መግባቱን ካስታወሳት በኋላ ንጉሱም በጣም እየወደዳት እንደመጣ ይነግራታል። በዚህ ጊዜ ጆንግ እሱ ላይ እያፈጠጠችበት ምን ማለትህ ነው ትለዋለች። ሳንጅ በስሱ ፈገግታውን ካሳያት በኋላ ንጉሱ በቅርቡ ውዷ ጆንግ እያለ እንደሚጠራት እርግጠኛ እንደሆነ ይነግራታል። ጆንግ አይኖቿን እያፈጠጠችበት አቁም፣ በሁለታችን መሃል ምንም ነገር የለም፣ ለምንድነው ሁሌ የሆነ ነገር እንዲፈጠር የምትገፋፋው? ከዚህ የምታገኘው ነገር አለ በማለት ትጠይቀዋለች። ሳንጅ እንደተከፋ እያስመሰለ እኔ ኧረ በፍጹም የምጠቀመው ነገር የለም፣ ቆይ ግን መገፋፋት ማለት ምን ማለት ነው ብሎ ይጠይቃታል። ጆንግም ስለተናደደችበት ወሬው እንዲያቆም ትነግረዋለች። በዚህ መሃል ድንገት አንድ ሰው ከፊታቸው ዘሎ ይቆማል። ሁለቱንም ያስደነገጣቸው ጎንጊል ነበር። ሳንጅም እዚህ ምን ትሰራለህ በማለት ይጮህበታል። ጎንጊልም መልስ ሳይሰጠው ምልክት ያሳየዋል። ከኋላቸው ንጉሱና ጠባቂው እንደ ተራ ሰው ለብሰው ቆመው ነበር። ንጉሱ ጉሮሮውን ካጸዳ በኋላ እድሜያቸው ከ7 ዓመት በላይ የሆኑ ወንድና ሴት ብቻቸውን መሆን እንደሌለባቸው ይናገራል። በዚህ ጊዜ ሳንጅ እጆቹን እያነሳ ጆንግ እንደ ወንድ እንደለበሰችና ወንድ እንደምትመስል ይናገራል። ንጉሱም ብትመስልም ባትመስልም ሴት እንደሆነች ይነግረዋል። በተጨማሪም ንጉሱ ፊቷ ቅቤ እንደበዛበት ትኩስ ዳቦ እንደሚያበራ በመግለጽ ሴት እንደሆነች እንደሚያስታውቅባት ይነግረዋል። ሳንጅም እያጉረመረመ የሚንግ እንግዶች ቤተ መንግስት ውስጥ ስለሆኑ እዚህ መሆን እንደሌለበት ይነግረዋል። ንጉሱም በኩራት ለዚህ እኮ ነው አንተም እዚህ መሆን የሌለብህ፣ አሁን ተመልሰህ የቤተ መንግስቱን ጉዳይ በኃላፊነት ትቆጣጠርልኛለህ በማለት ቀጭን ትዕዛዝ ይሰጠዋል። ሳንጅ ለመቃወም ቢሞክርም ከጆንግ ጋር መሆን የፈለገው ንጉስ ወደ ቤተ መንግስት በፍጥነት እንዲመለስ ይነግረዋል። ከዚያም ሳንጅ ቤተ መንግስት ይደርስና ንጉሱ እንደገና ስለወጣ እሱ በሌለበት የቤተ መንግስቱን ጉዳይ ኃላፊነት እንደተሰጠው ሽማግሌውን ሰውዬ ይነግረዋል። በኋላም የምክር ቤቱ አባላት ንጉሱን ፈልገው ሲመጡ ንጉሱ ዛሬ ጥሩ ስሜት ላይ እንዳልሆነና ማንንም እንደማያገኝ ነግሮ ይመልሳቸዋል። በሌላ በኩል ንጉሱ፣ የንጉሱ ጠባቂ ጆንግና ጎንጊል አዲሱ ድስት የሚሰራላቸውን ጃንግ የተባለ ሰው ፍለጋ ጉዞ ላይ ናቸው። ነገር ግን ብዙም ሳይቆይ ንጉሱ እግሩን መጎተት ይጀምራል። ከዚህ በላይ መጓዝ እንደማይችል በመናገር ድራማዊ በሆነ ሁኔታ መቃሰት ይጀምራል። ጠባቂውና ጎንጊል ግራ ተጋብተው እየደረሱ እንደሆነና ትንሽ ብቻ እንዲራመድ ያበረታቱታል። ጆንግም በሁኔታው እየተናደደችበት ሰውየውን ሲያገኙት ንጉስ እንደሆነ እንዳይናገር ትነግረዋለች። ንጉሱ ፊቱን አኮሳትሮባት ንጉስ እንደሆነ አለመናገር ትክክል እንዳልሆነ ይናገራል። ጆንግም በደረቅ አነጋገር አልሰራም ቢለው ምን ሊያመጣ እንደሚችል ትጠይቀዋለች። ንጉሱም ትከሻውን ከሰበቀባት በኋላ አልሰራም ካለማ አሰቃየዋለሁ ይላታል። ከዚህ በኋላ ጆንግ መስማት ስላልፈለገች እንዲያቆም ትነግረዋለች። ማሰቃየቱን እንደማያደርገው ይነግራትና ንጉስ እንደሆነ አለመናገሩ ግን እንዳልወደደው በመግለጽ ያለቃቅሳል። በሌላ በኩል ቤተ መንግስት ውስጥ ልዑል ጄሰን ንጉሱ ከጆንግ ጋር ከቤተ መንግስት እንደወጣ ከሰላዮቹ ይሰማል። በፈገግታ እየተመለከታቸው ለምክር ቤቱ አባላት ሁኔታው በድጋሚ የማያገኙት እድል እንደሆነ ይነግራቸዋል። በተራራ ላይ የሚሰለጥኑትን ነፍሰ ገዳዮች እንዲጠሯቸውና ኢላማቸው ዋና ሼፍ ጆንግ እንዲያደርጉ እንዲነግሯቸው ትዕዛዝ ይሰጣል። ትዕይንታችን እንደገና ወደ ጆንግና ንጉሱ ይመልሰናል። ከረጅም ጉዞ በኋላ ድስቱ የሚሰራላቸው ሰውዬ ቤት ደርሷል። የቤቱ በር ላይ ያለ ፈቃድ የሚገባ ሰው ከባድ ዋጋ ይከፍላል የሚል ማስጠንቀቂያ ጽሑፍ ተጽፏል። ንጉሱ ጽሑፉን ሲያነብ ፊቱ በንዴት ይቀላል። ከዛም እንዴት ይደፍራል፣ ጭራሽ ያስፈራራኛል በማለት በሩን ለመክፈት ይጠጋል። ጆንግም እንዳይገደል ስለፈራች በድንጋጤ እየተከተለችው እንዳይከፍተው እየጮኸችበት ነበር። ነገር ግን ንጉሱን ለማስቆም ረፍዶ ነበር። በሩ ሲከፈት ከውስጥ ከበሩ ጋር ተያይዞ የነበረውን መድፍ ይቀጣጠላል። ጆንግም ንጉሱ እየወቀሰችው ነው። በዚህ መሃል መድፉ እነሱ ላይ ይተኮሳል።
ነገር ግን መድፉ የተኮሰው ጥይት ሳይሆን ሩዝ ነበረ። ንጉሱ ጥይት ስለመሰለው ጆንግን በሰውነቱ ሲከላከልላት፣ ጠባቂው ደግሞ ሁለቱንም ይከላከልላቸዋል። ጆንግ ለአፍታ በንጉሱ እቅፍ ውስጥ ተወሽቃና ፊታቸው ተቀራርቦ ታገኘዋለች። በመካከላቸው የነበረው አየር በፍቅር ስሜት የተሞላ ነበር። ከዚያም አንድ ሰው በደስታ እየጮኸ ከቤቱ ይወጣል። ሰውየው በመጨረሻም እንደተሳካለትና ሩዙ እንደፈነዳ እየተናገረ ያጨበጭባል። ጆንግም ሁኔታውን ስትረዳ የፈነዳ ሩዝ፣ ትክክለኛውን ሰው ነው ያገኘሁት በማለት ትናገራለች። ንጉሱ ግን በንዴት ሊፈነዳ ነበር። እንዴት እንደዚህ ታደርግብኛለህ? ማን እንደሆንኩኝ ታውቃለህ? በማለት ሰውየውን ይጮህበታል። ነገር ግን ጃንግ ተረጋግቶ እናንተስ እንዴት ቤቴን ደፍራችሁ ትገባላችሁ? ይላቸዋል። ንጉሱ ደረቱን ወጥሮ ለጸብ ተዘጋጅቶ ነበር። ጃንግ በበኩሉ ችላ ብሎት ወደ ስራው ይመለሳል። ጆንግ በፍጥነት ወደፊት ትጠጋና እሱ የንጉሱ ጸሐፊ ነው በማለት ንጉሱ ሌላ ነገር ከመናገሩ በፊት ታቋርጠዋለች። ንጉሱ በዚህ ቢበሳጭም ጆንግ ብስጭቱ ላይ ትኩረት ማድረግ አልፈለገችም። ነገር ግን ሰውየው ማንነታቸው ጉዳዩ እንዳልሆነ ይነግራቸዋል። በዚህ ጊዜ የንጉሱ ጠባቂ ሳይቀር ለመከራከር ሲሞክር ጎንጊል ያስቆመዋል። ጆንግ መድፉን በአድናቆት እየተመለከተች ነው። ከዛም በኋላ የቤተ መንግስቱ ዋና ሼፍ እንደሆነች ሰውየውን ትነግረዋለች። ሰውየው አፍጥጦ ከተመለከታት በኋላ እንደ ወንድ የለበሰች ሴት እንደሆነች ይነግራታል። ነገር ግን አስተያየቱን ችላ በማለት እርዳታውን እንደምትፈልግ ትነግረዋለች። ጉዳዩ ከሀገር ደህንነት ጋር የተያያዘ እንደሆነም ታስረዳዋለች። ነገር ግን ሰውየው የሀገር ጉዳይ እና የሀገር ጉዳይ የንጉሱ እንጂ የኔ ስራ ነው እንዴ በማለት ግድ የለሽ መልስ ይሰጣታል። በዚህ ጊዜ በጣም የተበሳጨው ንጉሱ ጭንቅላቱን እንደሚያስቆርጠው እየተናገረ ይዝትበታል። በዚህ ጊዜ ሰውየው በሩን እያስመለከታቸው እንዲወጡ ካልሆነ ግን እንደሚጸጽታቸው ይነግራቸዋል። ንጉሱ በንዴት እየተንቀጠቀጠ ጠባቂው ሰውየው እንዲገድለው ያዘዋል። ነገር ግን ጆንግ ወደፊት ቀርባ ካስቆመችው በኋላ ፖለቲካ ሳይሆን የግል ጥያቄ እንደሆነ በመናገር እንዲረዳቸው ትጠይቀዋለች። በዚህ ጊዜ ጎንጊል ሳይቀር የጆንግን ሐሳብ እንዲሰማት ሰውየውን ይለምነዋል። ቢሆንም ሰውየው የሆነ የተወጠረ ገመድ ነገር ይዞ ከሳበው ቀስት እንደሚለቅና መሞታቸው እንደሆነ ይነግራቸዋል። ከዛም ንጉሱን ጨምሮ ሁሉም ወደ ውጭ ይሸሻሉ። ጆንግ ትንፋሿን ከሰበሰበች በኋላ እንደቀረበት ትነግረዋለች። የፈነዳውን ሩዝ እንዴት የተሻለ ማድረግ እንደሚችል ልታሳየው እንደነበረም ትናገራለች። ሰውየው ቆሞ ካሰበ በኋላ ትንሽዬ የፈነዳ ሩዝ ያነሳል። ከዛም የፈነዳ ሩዝ የተሻለ የሚያደርግ በማለት ይጠይቃታል። ከዛም ጆንግ ትንሽዬ ከረጢት ነገር ትሰጠዋለች። ከማፈንዳቱ በፊት ስኳር እንዲጨምርበትም ትመክረዋለች። በሌላ በኩል ንጉሱ ሰውየው እንደማይሰማቸው በመግለጽ ሊያሰቃየው እንድትፈቅድለት ጆንግን ይጨቀጭቃታል። ነገር ግን ጆንግ አስፈሪ ገጽታ ካሳየችው በኋላ እንዲረጋጋና እንዳያስገድላቸው ትነግረዋለች። ንጉሱም ለማስፈራራት ካልሆነ ሰውየው እንደማይተኩስባቸው ይናገራል። ጎንጊል ግን ሊተኩስ እንደሚችልና እንደሱ አይነት ሰው ማመን እንደማይቻል ይናገራል። በዚህ መሃል መድፉ እንደገና ይተኮሳል። ንጉሱም ጆንግን በደመ ነፍስ ወደ ራሱ ከሳባት በኋላ ድብን አድርጎ ያቅፋታል። ቢሆንም በዚህ ጊዜ ሰውየው በሰጠችው ስኳር እንደገና ሩዝ እያፈነዳ እንደሆነ ይገነዘባሉ። በዚህ ጊዜ ሰውየው ሩዙን ሲቀምሰው ከበቀደሙ በጣም የጣፈጠ እንደሆነ ይገነዘባል። ጆንግ በቀዳዳው ስታናግረው ስኳሩ ጣዕሙን ቢያሻሽለውም የሆነ ነገር እንደጎደለው ይናገራል። ጆንግ በቀዳዳው እያየችው በቂ ስኳር መጨመሩን ጠየቀችው። ቢሆንም ሰውየው ስኳር በጣም ውድ እንደሆነ ይነግራታል። ከዛም ማጣፈጫውን መግዛት ካልቻለ ሩዙን ማፈንዳት ዋጋ እንደሌለው ይናገራል። ጆንግም እድሉን በመጠቀም አንድ ሀሳብ ታቀርብለታለች። መንግስታቸው ከቻይናው ሚንግ dynasty እንግዶች ጋር የሚያደርገውን ውድድር ካሸነፈ የሚያስፈልገውን ያክል ስኳር የመግዛት እድል እንደሚኖረው ቃል ትገባለታለች። ሰዎችም የፈነዳውን ጣፋጭ ሩዙ ሊወዱለት እንደሚችሉና ራሱን መለወጥ እንደሚችል አስረዳችው። ሰውየው የእውነት የቤተ መንግስቱ ሼፍ እንደሆነች ለማረጋገጥ ይጠይቃታል። ያንጠለጠለችውን ባጅ ካሳየችው በኋላ እጁ ንጉሱ ላይ እያስመለከተ እሱስ የእውነት የንጉሱ ጸሐፊ ነው ብሎ ይጠይቃል። የሚፈልገውን ነገር ካረጋገጠም በኋላ ሰውየው በመጨረሻም የምትፈልገው ነገር እንድታስረዳው ይጠይቃታል። ጆንግ የግፊት ማብሰያውን ዲዛይን ካሳየችው በኋላ እንዲሰራላት ትጠይቀዋለች። ነገር ግን ሰውየው አጎቱን ለቤተ መንግስቱ ፈጠራዎቹን በመስራት ብዙ እድሜውን ካሳለፈ በኋላ እንደ ቆሻሻ እንደጣሉት ይናገራል። ከዛም እሱም እንደ አጎቱ መሆን እንደማይፈልግ በመናገር አሁንም እንዲወጡ ይነግራታል። ጆንግ አዝናና ተስፋ ቆርጣ ወደ ውጭ ትወጣለች። ንጉሱ አሁንም በኮስታራ ድምፅ ልታሳምነው እንዳልቻለች በመግለጽ ወታደሮቹ ጋር ወስደው እስኪታዘዝ ድረስ ማሰቃየት እንደሚኖርባቸው ይነግራታል። በዚህ ጊዜ ጎንጊል ትክክል እንዳልሆነ በመግለጽ እንደዚህ አይነት ሰዎች ንጹህ ልብ እንዳላቸው ይናገራል። ክፉ ሊመስሉ ይችላሉ፣ ነገር ግን አንድ እምነታቸውን ካገኘህ የምትፈልገውን ነገር ይታዘዙሃል ብሎ ይነግረዋል። ጆንግም ጎንጊል በተናገረው ሐሳብ ትስማማለች። ከአሁን በፊት ንጉሱ ጫካ ውስጥ ይዟት አስሮ ወደ ቤተ መንግስቱ ሲያመጣት በየቀኑ የምታስበው ማምለጥን ብቻ እንደነበረና ከጊዜ በኋላ ግን በምትሰራው ምግብ ሰዎችን ማስደሰት እንደቻለች ስትገነዘብ ደስተኛ እንደሆነች፣ አሁን ቤተ መንግስቱ ቤቷ እንደሆነ እንደምታስብ ከተናገረች በኋላ ድስቱን እንዲሰራላቸው በትህትና ማሳመን እንደሚኖርባቸው ትናገራለች።
ትዕይንቱ እንደገና ወደ ቤተ መንግስቱ ይመልሰናል። ማክጁ ንጉሱ ከጆንግ ጋር እንደወጣ ስትሰማ ትበሳጫለች። ሰራተኛዋም ጎንጊል ካሁን በፊት የገደለቻት ሴት ወንድሟ እንደሆነ ትናገራለች። በተጨማሪም ካወቀባት ሊገድላት እንደሚችል ትናገራለች። ማክጁም ስለሱ ተጨማሪ እውነታዎችን በፍጥነት እንድትፈልግ ትነግራታለች። በሌላ በኩል የንጉሱ አያትና ሌሎች ሚስቶች ስለ ንጉሱ ቤተ መንግስቱ ግቢ ውስጥ አለመኖር እያወሩ ነው። አንዷ ሴት ንጉሱ በዚህ መልኩ ግዴለሽ ሆኖ እንደማያውቅ ትናገራለች። ሌላኛዋ ደግሞ እየሳቀች ንጉሱ ለሼፏ ስሜት ሳይኖረው እንደማይቀር ትናገራለች። የሚያወሩት ነገር ያልጣማት አያቱም በቁጣ ጸጥ እንዲሉ ካደረገቻቸው በኋላ ከንቱና እርባና የሌለው ወሬ እንዳያወሩም ነገረቻቸው። ከመሸ በኋላ ትዕይንቱ ወደ እነ ጆንግ ይመለሰናል። ስለ ደከማት በሰላም ተኝታለች። ንጉሱ ድምፅ ሳያሰማ ልብሱን አውልቆ ካለበሳት በኋላ በፍቅር እየተመለከታት ነበር። በሌላ በኩል የሚንግ ሼፎች ተሰብስበው እንመለከታለን። አስፈላጊውን ነገር ከፍለው ውድድሩ ማሸነፍ እንዳለባቸው ይነጋገሩ ነበር። ዋናው ሼፍም የሀገራቸው ክብር ጉዳይ እንደሆነና ቾሰንን አቅልሎ ማየት እንደማይገባ ይናገራል። ነገር ግን ዙሪያውን ከተመለከተ በኋላ ሴቷ ሼፋቸው እንደሌለች ይገነዘባል። ሴቷ ሼፍ ከልዑል ጄሰን ጋር ስትገናኝ ነበር። ሲቿን የተባለ ቅመም በመስጠት በምላሹ ሌላ ቅመም እየጠየቀችው እንመለከታለን። በሌላ በኩል ጆንግና ንጉሱ ባለበት ቦታ ኃይለኛ ዝናብ መዝነብ ጀምሯል። በዚህ ጊዜ ጎንጊል ብርዱ ለአልኮልና ለፓንኬክ እንደሚጋብዝ ይናገራል። የተናገረውን ነገር የሰማችው ጆንግ ድንገት አንድ ሐሳብ ይመጣላታል። ከዛም ንጉሱ ይዛ በፍጥነት ወደ ገበያ ትሄድና የሚያስፈልጋትን ግብአቶች ይዛ ትመጣለች። ብዙም ሳትቆይ ፓንኬክ ማዘጋጀት ትጀምራለች። ንጉሱ ሳይቀር ለመብላት እየጠበቃት አልጨረስሽም እያለ ይጠይቃት ነበር። ጆንግም ስለ ምግብ አሰራር የሚያውቀው ነገር ስላልነበረ ቢያንስ እንዳይናገር ትነግረዋለች። በዚህ መሃል ንጉሱን የእጅ ማራገቢያ ታይና ፈገግ ትላለች። ብዙም ሳይቆይ ጎንጌልና ጠባቂው ሽታውን ወደ ሰውየው ቤት ለማድረስ እንዲያራግቡ ትነግራቸዋለች። ንጉሱም ብቻውን ላለመቅረት ለራሱ ማራገብ ይጀምራል። ከብዙ ጥረት በኋላ ሽታው ወደ ሰውየው ቤት ስለደረሰና ሽታውን መቋቋም ስላልቻለ አፍንጫውን ተከትሎ እነሱ ጋር ይደርሳል። ጆንግም ፓንኬኩን እንዲቀምሰው ትነግረዋለች። ነገር ግን ሰውየው እንደማይፈልግ ይነግራታል። ቢሆንም ጎንጊልና ጠባቂው ፓንኬኩን በከፍተኛ ደስታ ሲበሉት ሲመለከት ራሱን መቆጣጠር አልቻለም። አንዱን ወስዶ ይቀምሰዋል። ከቀመሰውም በኋላ ወዲያውኑ የልጅነት ትዝታውና የትውልድ ከተማው ያስታውሳል። ከዛም ይህንን ጣዕም እንዴት መልሰሽ ሰራሽው ብሎ ይጠይቃታል። ጆንግ ከሳቀች በኋላ የእሷ አባትም ሱባን ከተባለ መንደር የተወለደ ሰው እንደሆነ ትነግረዋለች። ደግሞም ትናንት አጎትህ እንደተጣለ ተናግረህ ነበር፣ ነገር ግን ሰዎች ፈጠራዎችን ያስታውሳሉ ልክ እንዳንተ በማለት እንደገና እንደ አዲስ ካስረዳችው በኋላ መጠጡን ተጎንጭቶ እቃውን ለመስራት እንደተስማማ ይነግራታል። እሽታውን ከሰሙ በኋላ ሁሉም ይደሰታሉ። ንጉሱም ፈገግ እያለ እንግዲያውስ ትሰራለህ ማለት ነው ይለዋል። ሰውየውም ንጉስ ላይ እያሾፈ ብዙም አትደሰት ደደብ፣ ላንተ ብዬ አይደለም የምሰራው ብሎ ይሰድበዋል። በዚህ ጊዜ ንጉሱ የሚጨብጠው ነገር እስኪጠፋው ድረስ ይናደዳል። ነገር ግን ሌላ ነገር ከማድረጉ በፊት ጆንግ ታስቆመዋለች። ከተወሰነ ቆይታ በኋላ ጆንግ ንጉሱና ጠባቂው ግብዓት ለመሰብሰብ ወደ ተራራው ሲያመሩ፣ ጎንጊል ደግሞ አዲሱን ድስት ለመስራት ሰውየውን ለመርዳት ይቀራል። ተራራው ላይ ንጉሱ የዱር ጂሰንግ የሚባል ቅመም አግኝቶ ለመደበቅ ይሞክራል። ጆንግ ለምን እንደሚደብቀው ትጠይቀዋለች። ንጉሱም ምክንያቱም እኔ ንጉስ ነኝ፣ ሁሉም ነገር የኔ ነው፣ ደግሞም መጀመሪያ ያገኘሁት እኔ ነኝ በማለት በኩራት ይናገራል። በሌላ በኩል የሚንግ ሼፎች አሁንም ኃይለኛ ዝግጅት እያደረጉ ነው። ሴቷ ሼፍ ያዘጋጀችውን ልዩ ዘይት አሳየቻቸው። አንደኛው ሼፍ ፊቱ ካኮሳተረባት በኋላ እንደዚህ አይነት ዘይት አይቶ እንደማያውቅ ይነግራታል። እሷም ሚስጥር እንደሆነ ከነገረችው በኋላ የመጀመሪያውን ዙር እሷ እንድትወዳደር ትጠይቀዋለች። እሱም እሽታውን ይገልጽላታል። በሌላ በኩል ይኳን ከዚህ ቀደም ካነጋገረው ንጉሱን የከዳው የቤተ መንግስቱ ሰው ጋር እንደገና ተገናኝቷል። ቦንግ ሻይ እያቀረበላቸው ነበር። በዚህ ጊዜ ይኳን ሌሎቹ እንዲሰሟቸው ስላልፈለገ በኮሪያኛ እንዲያወሩ ይጠይቀዋል። ይኩዋን ይቀጥልና በአንድ ጀልባ ላይ ነን፣ ስለዚህ ስለምንሰጠውና ስለምናገኘው ነገር ማውራት ይኖርብናል ይለዋል። ንጉሱን የከዳውና ጄሰንን የሚከተለው ሰውዬም ውድድሩን እንደምታሸንፉ 100% እርግጠኛ ነህ? ግን ውድድሩ ባይካሄድስ ሲል ይኩዋንን ይጠይቀዋል። ይኩዋን ፊቱን ኮስተር ካደረገ በኋላ ሰውየውም ጠጋ ብሎ ንጉሱ በድብቅ ከቤተ መንግስቱ እንደወጣና ላይመለስ እንደሚችል ይነግረዋል። የንጉሱና የሼፍ ጆንግ ህይወት አደጋ ላይ እንደሆነ ይነግረዋል። በተጨማሪም ሼፍ ጆንግ ልትገደል እንደምትችል ይነግረዋል። ይኩዋን በደስታ ከሳቀ በኋላ እንደዚህማ ከሆነ ሼፎቼ ውድድሩ በመሰረዙ ቅር ይላቸዋል፣ ለነገሩ ችግር የለውም ችሎታቸውን ለማሳየት ሌላ እድል ያገኛሉ በማለት ይናገራል። ነገር ግን ዋናው ሼፍ በዝምታ የሚናገሩትን እያዳመጠ እንደሆነ አላወቁም ነበር። በተጨማሪም ዋናው ቋንቋው የቻይና መንደሪን ስለሆነ ኮሪያኛ እንደሚሰማ ማንም አልጠረጠረም ነበር። ወደ ቤተ መንግስቱ ስንመለስ ሁለቱም ሼፎች ስለ አንድ ሴት ሼፍ ሲያወሩ ነበር። ሼፏ አዲስ ስለሆነች አትክልት መክተፍ አትችልም ነበር። እናም ትልቁ ሼፍ ሲያመናጭቃት ስላለቀሰች አንደኛው ሼፍ በተግባሩ እየወቀሰው ነበር። ቀጥሎም ሁሉም ሰው ከቢላ ጋር እንዳልተወለደ በመናገር ባህሪው ማስተካከል እንዳለበት ነግሮት ጥሎት ይሄዳል።
ተከትሎት ከደረሰበትም በኋላ አንድ ጨለማ ውስጥ የተደበቀ ሰው ይጠራቸዋል። ፊቱ የተደበቀ ጥቁር የለበሰ ሰው ከተደበቀበት ይወጣና ደብዳቤ ይሰጣቸዋል። መልእክቱም ወደ ንጉሱ እንዲያደርሱና ዋናዋ ሼፋቸው አደጋ ላይ እንደሆነች ይነግራቸዋል። ደብዳቤውን ሲመለከቱ ባዶ ነበር። ተጠራጥረውም ደብዳቤው ወደ ሽማግሌው የንጉሱ ሰውዬ ይወስዱለታል። ወረቀቱን ሻማ ላይ ያስጠጋውና ቀስ በቀስ የተደበቁ ፊደላት መውጣት ይጀምራሉ። ወረቀቱ የጆንግና የንጉሱ ሕይወት አደጋ ላይ እንደሆነ የሚያስጠነቅቅ እንደሆነ ካወቁ በኋላ ኢንስፔክተሩ ወታደሮችን ሰብስቦ ይነሳል። በሌላ በኩል ጆንግና ንጉሱ ከተራራው ድስት ወደሚሰራው ሰውዬ ቤት ተመልሷል። የሚፈልጉትን ማብሰያ ተሰርቶ እንዳለቀ ካረጋገጡ በኋላ በትክክል እንደሚሰራ ሞክረውታል። ጆንግ እየተደሰተች በጣም ጥሩ እንደሆነ በመግለጽ ሰውየውን ታመሰግነዋለች። ንጉሱም ተደስቶ ለጃንግ ትንሽዬ በገንዘብ የተሞላች ከረጢት ይሰጠውና በኋላ ተጨማሪ ሽልማት እንደሚኖረው ይነግረዋል። ነገር ግን በዚህ ጊዜ እነሱ ያላሰቡት ሌላ ችግር ይፈጠራል። ጄሰን የላካቸው ነፍሰ ገዳዮች በቦታው ደርሰው ነበር። ግቢ ውስጥ የሰውየው ወጥመዶች እንደተዘጋጁ ነበር። አንዱ ገመድ ከረገጠ በኋላ ቤት ውስጥ ደወል መጮህ ይጀምራል። ሰውየው በሩ እንዲከፍቱለት ከተናገረ በኋላ መድፉን ይለኩሰዋል። በሩ እንደተከፈተ መድፉ ነፍሰ ገዳዮቹ ላይ የብረት ኳሶችን ማዝነብ ይጀምራል። ነገር ግን በሕይወት የተረፉት ይገቡና ጦርነቱ ይጀመራል። ሰዎቹ ኢላማ ያደረጉት ጆንግን ነበረ። ንጉሱም በሙሉ ኃይሉ እየተዋጋ ይከላከልላታል። በግርግር ውስጥ የአዲሱ ድስት ክዳን መሬት ላይ ይወድቃል። ንጉሱም ከሕይወቷ ስለማይበልጥ ትታው መሄድ እንዳለባቸው ይነግራታል። ነገር ግን ጆንግ በመከራ ያሰራችው ድስት ትታው መሄድ አላስቻላትም። ነገር ግን የሰራላት ሰውዬ ከውድድሩ በፊት እንደሚያመጣላትና እንድትሄድ ይነግራታል። ጎንጊልና ጠባቂው እየተከላከሉላቸው ንጉሱ ጆንግን እየጎተተ ይወስዳታል። ነገር ግን ነፍሰ ገዳዮቹ አሁንም እነሱን መከተል ይጀምራሉ። በዚህ ጊዜ ንጉሱ ጆንግን ሲከላከልላት ትከሻው ይጎዳል። በመጨረሻም ነፍሰ ገዳዮቹ ሊያሸንፏቸው ሲሉ ኢንስፔክተሩ የንጉሱን ወታደሮች ይዞ ይደርስና ነፍሰ ገዳዮቹን ይጨርሷቸዋል። ጦርነት በአካል አይታ የማታውቀው ጆንግ በድንጋጤ ራሷን ትስታለች። ንጉሱም ቁና ቁና እየተነፈሰ በጊዜ ስለደረሰላቸው ኢንስፔክተሩን ያመሰግነዋል። ጎንጊልና ጠባቂውም ቆስለው ነበረ። ጠባቂውም ነፍሰ ገዳዮቹ ተራ ወታደሮች እንዳልሆኑ ይናገራል። ሰዎቹ ከፍተኛ ስልጠና የወሰዱ ገዳዮች ነበሩ። ኢንስፔክተሩም ከአማጽያኖቹ ጋር ግንኙነት ሊኖራቸው እንደሚችል ይናገራል። በዚህ መሃል ጆንግ በድንገት ትነቃና አዲሱ የግፊት ማብሰያዋ የት እንዳለ እየጠየቀች መጮህ ትጀምራለች። ንጉሱም እጇን እየዳበሰ ደህና ነሽ፣ ምንም አልሆንሽም ይላታል። ነገር ግን አሁንም ጆንግ ዛሬ የውድድር ቀን አይደለም፣ መፍጠን አለብን እያለች መጮህ ትጀምራለች። ንጉሱም እጇ እንደቆሰለ ከነገራት በኋላ መስራት እንደማትችል ይነግራታል። ነገር ግን ጆንግ መስራት እንደምትችልና ድስት የሰራላት ሰውዬም ክዳኑ ከውድድሩ በፊት እንደሚያመጣላት ሙሉ እምነት እንዳላት ትናገራለች። ወደ ቤተ መንግስቱ ስንመለስ ልዑል ጄሰን ያደረገው የግድያ ሙከራ እንዳልተሳካ ይሰማል። ከዛም በንዴት ምንም አይደለም፣ ውድድሯን አያሸንፏትም እያለ የማስጠንቀቂያ ደብዳቤው ሲያቃጥለው እንመለከታለን። በቤተ መንግስቱ ግቢ ውስጥ ለውድድሩ ዝግጅት ሲጀምሩ ውጥረት ነግሷል። ሼፎቹ በጭንቀት እየተንቀሳቀሱ ነው። ከዛም ሼፍ ጆንግ የት ናት? ለምንድን ነው እስካሁን ያልመጣችው? እያሉ ይጨነቃሉ። በሌላ በኩል ጆንግ አሁንም ድንጋጤዋ ስላልወጣላት እየተንቀጠቀጠች ንጉሱ በፈረስ ይዟት እየተመለሱ ነው። ይቅርታ እንድጠይቅሽ ትፈልጊያለሽ ሲል ንጉሱ በቀስታ ይጠይቃታል። ጆንግ ራሷን ከነቀነቀች በኋላ ስላዳናት ልታመሰግነው እንደምትፈልግ ትነግረዋለች። ከዛም ፍልሚያው ላይ በጣም ጎበዝ እንደነበረ ትነግረዋለች። ንጉሱም እንደማፈር ካለ በኋላ ጉሮሮውን ያጸዳል። ላደረሰው ችግር የበታቾቹን ይቅርታ ጠየቃቸው። ጆንግንም በቃላት ሳይናገር በውስጡ ይቅርታ ይጠይቃታል። ወደ ቤተ መንግስቱ ስንመለስ ይኩዋን ንጉሱም ዋና ሼፏም አልመጡም፣ ውድድሩ ፈርተው ነው የሸሹት እያለ ያሾፋል። ይኩዋን ውድድሩ እንዲጀመር ቢያዝም ዋና ሼፋቸው ያቋርጠውና ምናልባት ውድድሩ ለሌላ ጊዜ ብናስተላልፈውስ፣ ተጨማሪ ጊዜ መስጠታችን ምን ያህል ለጋስ እንደሆነን ያሳያል ብሎ ይናገራል። ይኩዋን የውሸት ፈገግታውን እያሳየ በሐሳቡ ይስማማል። የመጨረሻዎቹ ደቂቃዎች ሲያልቁ ቤተ መንግስቱ በውጥረት ተሞልቶ ነበር። የሚንግ ዋናው ሼፍ ሳይቀር የተጨነቀ ይመስል ነበር። ነገር ግን በድንገት የፈረስ ኮቴ ድምፅ በቤተ መንግስቱ ግቢ ውስጥ ማስተጋባት ይጀምራል። በዚህ ጊዜ የሚንግ ዋናው ሼፍ በጣም የተደሰተ በሚመስል መልኩ ይኸው መጡ በማለት ይናገራል። ንጉስና ጆንግ በመጨረሻው ሰዓት ወደ ቤተ መንግስቱ ሲገቡ ሁሉም ሰው በደስታ ይቀበላቸዋል። እናም ክፍል 7 በዚህ መልኩ ይጠናቀቃል። ቀጣዩን ክፍል እንደተለመደው እንቀጥለዋለን። እናንተም like አታሳንሱ። ለምትሰጡኝ comment ኦችም እጅግ በጣም ላመሰግናችሁ እፈልጋለሁ። እናም subscribe አድርጉ። ከ87% በላይ ተመልካቾቼ subscribe ሳታደርጉ ቪዲዮዎችን ትመለከታላችሁ። በሚቀጥለው ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።